እንግዲህ ሀገራችን ኢትዮጵያ ያለችበት ሁኔታ ሁላችሁም የምታውቁት ነው። ሰዎች ከተለያየ መነሻ ተነስተው የተለያየ ነገሮችን እየተናገሩ ያሉበት፣ ሁሉ የመሰለውን እየተናገረ ያለበት ጊዜ ነው። እኔ ደግሞ እንደ እግዚአብሔር ሰው ከእግዚአብሔር መልእክት እንደተቀበለ፣ የእግዚአብሔርን ድምፅ እንደሚያስተላልፍ እንደ እግዚአብሔር ነቢይ አንድ ነገር ልነግራችሁ ነው ፊት ለፊታችሁ የመጣሁት። ያለምንም ጥርጥር እግዚአብሔር ኢትዮጵያን ይባርካል። ምንም ጥርጥር የለውም። እግዚአብሔር እንደተናገረ እንደዚሁ ለኢትዮጵያ ያደርጋል። ከዚህ ቀደም ሁላችንም እናስታውሳለን። እግዚአብሔር በምድራችን ላይ ብዙ ነገር ተናግሮ እንደተናገረው እንደዚሁ አድርጓል። በነገራችን ላይ የምናየውና የምንሰማው ነገር ይህንን ቢመሰክርም ባይመሰክርም እግዚአብሔር እንደተናገረው እንደዚሁ ያደርጋል። ምክንያቱም እኛ መንፈሳዊ ሰዎች በማየት የምንመላለስ ሰዎች አይደለንም፣ በእምነት የምንመላለስ ሰዎች ነን። እምነት ደግሞ የማይታየውን ለማየት የምንጠቀምበት መሳሪያ ነው። ከእግዚአብሔር ዓለም ጋር፣ ከመንፈስ ዓለም ጋር communicate የምናደርግበት system ነው እና እንደ እምነት ሰዎች በእግዚአብሔር ፊት ጸንተን ልንቆም ይገባናል። በተለይ እግዚአብሔርን የምታውቁ፣ እግዚአብሔርን የምታመልኩ፣ የእግዚአብሔርን ድምፅ የምትሰሙ ሰዎች ዛሬ እንደ እግዚአብሔር ሰው ላጸናችሁ፣ ልባችሁ ላበረታ እፈልጋለሁ። እግዚአብሔር ለኢትዮጵያ የተናገረውን ነገር በሙሉ አንድም ሳይቀር ያደርጋል። ጌታ ይባረክ። እግዚአብሔር ለኢትዮጵያ የተናገረውን በሙሉ አንድም ሳይቀር ያደርጋል። የሚቀጥሉ ዘመኖቻችን የክብር፣ የሚቀጥሉ ዘመኖቻችን የደስታና የተድላ እንደሚሆኑልን ምንም ጥርጥር በሌለው ሁኔታ ራሳችሁን እርግጠኛ እንድታደርጉ እንደ እግዚአብሔር ሰው ልጋብዛችሁ እፈልጋለሁ። ነገር ግን ዛሬ በፊት ለፊታችሁ የመጣሁበት ዋነኛ ዓላማ መጽሐፍ ቅዱስ ሲናገር ለዲያብሎስ እድል ፈንታ አትስጡት ይላል። ለሰይጣን እድል ፈንታ አትስጡት እና በልቤ ሞልቶ ያለው መልእክት ይሄ ነው። በዚህ ዘመን እግዚአብሔር ኢትዮጵያ ሀገራችንን ወደ ከፍታ ሊያሸጋግራት ያለበት የሽግግር ጊዜ ነው። በዚህ የሽግግር ጊዜ ሰይጣን ዲያብሎስ ጥቂት ጊዜ እንደቀረው ስላወቀ በታላቅ ቁጣ በምድራችን ላይ ወጥቶ ነው ያለው። ትልቅ ቁጣ። ለዚህ ነው የምናያቸው ነገሮች በጠቅላላ እየሆኑ ያሉት እና የሰይጣንን ፕሮግራም ልገልጥ እፈልጋለሁ እና ልታስተውሉ ስለሚያስፈልግ፣ እድል ፈንታ ልንከለክለው ስለሚያስፈልግ፣ እንደ እግዚአብሔር ልጆች እጅ ለእጅ ተያይዘን እግዚአብሔር በሕይወታችን ሊያደርግ ያለውን ፕሮግራም ማስቀጠል ስለሚገባን ይህንን ልነግራችሁ እፈልጋለሁ። አስተውሉ። ሁላችንም ሰይጣን የሚባል፣ ዲያብሎስ የሚባል የጋራ ጠላት አለን። በግል፣ በቡድን፣ በሀገር ደረጃ፣ በዓለም ደረጃ የሰው ልጆች በጠቅላላ ያላቸው common ወይም የጋራ ጠላት ሰይጣን ይባላል። እና አሁን ተራው የኢትዮጵያ ስለሆነ በምድራችን ላይ እግዚአብሔር መልካምነቱን ሊገልጥ ያለበት የመጨረሻው ምዕራፍ ስለሆነ ሰይጣን በብዙ እየሮጠና እየተጋ ይገኛል። እና ሰይጣን ቢሳካለት ሶስት ፕሮግራሞችን ይዞ በምድራችን ላይ እየሮጠ እንደሆነ የጌታ መንፈስ ተናግሮኛል። እና ይህንን ነገር ልነግራችሁ እፈልጋለሁ። የመጀመሪያው በምድሪቱ ላይ ሽብር፣ ፍርሃት፣ ድንጋጤ በመንዛት ሰዎች እንዲፈሩ፣ እንዲርበተበቱ፣ እንዲደነግጡ፣ ከዚህም የተነሳ ትኩረታቸውን ወደ ሰይጣን እንዲያዞሩ፣ ትኩረታቸውን ከስራቸው ላይ አንስተው፣ ትኩረታቸው ከአገልግሎታቸው ላይ አንስተው፣ ትኩረታቸውን ከእግዚአብሔር ላይ አንስተው ሰይጣን ላይ ትኩረት እንዲያደርጉ። በነገራችን ላይ ሰይጣን attention seeker ነው። መጀመሪያም ከእግዚአብሔር ጋር የተጣላው ክብር ወስዳለሁ፣ በልዑል እመሰላለሁ እንደዚህ ብሎ ነው። እና በነገራችን ላይ በዚህ ሰዓት ኢትዮጵያን እያስተዳደረ ያለው እግዚአብሔር ነው። ምንም ነገር በምድሪቱ ላይ እየሆነ ሊሆን ይችላል። በዚህ ሰዓት ኢትዮጵያን እያስተዳደረ ያለው እግዚአብሔርና እግዚአብሔር ብቻ ነው። ኢየሱስ ጌታ ነው። ስለዚህ ሰይጣን እዚህና እዚህ የተለያየ አደጋዎችን በመፍጠር፣ እዚህና እዚህ የተለያዩ ሽብሮችን በመፍጠር፣ ዘግናኝ የሆኑ፣ ለጆሯችን ከባድ የሆኑ፣ አሰቃቂ የሆኑ ነገሮችን በመፍጠር የሰዎች ሁሉ ትኩረት ወደ ሰይጣን እንዲሆን፣ ከዚህም የተነሳ ሰዎች ለስራ ሞራል እንዳይኖራቸው፣ ለአገልግሎት ሞራል እንዳይኖራቸው፣ እግዚአብሔርን ለማምለክ ሞራል እንዳይኖራቸው፣ ወደ እግዚአብሔር ፊት ለመሰብሰብ ሞራል እንዳይኖራቸው በጣም በብዙ እየሰራ ነው። ከልክሉት። ለዲያብሎስ እድል ፈንታ አትስጡት። አንዲቱንም ደቂቃችሁን እንኳን ሰይጣን እንዲጠቀምበት አትፍቀዱ። ኢትዮጵያን አሁንም እያስተዳደረ ያለው እግዚአብሔር ነው። ስለዚህ እናፈርሳለን በጌታ በኢየሱስ ስም።
በምድሪቱ ላይ ሽብር የሚነዛ፣ በምድሪቱ ላይ ድንጋጤና ፍርሃትን የሚያመጣ፣ የሰውን ሁሉ ትኩረት ወደ ራሱ ለመጎተት የሚሯሯጥ አጋንንታዊ አሰራር በጌታ በኢየሱስ ክርስቶስ ስም የፈረሰ ይሁን። ቅዱሳን ሁላችሁ ይህንን የሰይጣን ስትራቴጂ እንድታፈርሱ በጌታ በኢየሱስ ስም ጥሪዬን አስተላልፍላችኋል። ሌላው የሰይጣን ፕሮግራም ምንድን ነው ካላችሁኝ፣ የሚመጣው የክብር season ውስጥ ሰዎች እንዳይገቡ የቻለውን ያህል ሰው ከክብር ወደኋላ ለማስቀረት በዚህ ሰዓት እየሮጠ ነው ያለው። ቢችል በመግደል፣ ካልሆነ ደግሞ ከመንፈሳዊ ነገር ሰዎችን በማዘናጋት። አስተውላችሁ እንደሆነ በዚህ ዘመን ብዙ ሰዎች ከመንፈሳዊ ነገር ተዘናግተዋል፣ ምድራውያን ሆነዋል። የተለያየ አይነት ነገር ውስጥ ሰዎች ራሳቸውን እያጠላለፉ ናቸው ያሉት እና ሰዎች በተለያየ ነገር እየተጠላለፉ ነው። ከመንፈሳዊ ነገር ወደኋላ እየጎደሉ ነው። ከአገልግሎት፣ ከቅናት፣ ከተለያየ መንፈሳዊ መነቃቃት ወደኋላ እየጎደሉ ነው። ሰዎች አሁን ያገኙትን በማውራት፣ በመተንተን፣ ከየትኛውም አቅጣጫ ሆኖ ወሬ በማውራት ላይ ተጠምደው ነው ያሉት። ስራ መስራት ላይ አይደለም ሰዎች ያሉት። እና ልነግራችሁ የምፈልገው ነገር ምንድን ነው? የቻለውን ያህል ሰው ሰይጣን ወደኋላ ማስቀረት ይፈልጋል። ከተቻለ እየገደለ ነው። ብዙ ሰዎች እየሞቱ ነው በምድራችን ላይ በተለያየ አቅጣጫ። እና እነኚህ ሰዎች ክብር ውስጥ ሊገቡ የታሰበላቸው ሰዎች ናቸው። ነገር ግን ከተለያየ ሁኔታ አንጻር ሰይጣን ወደኋላ እያስቀራቸው ነው። እንደገና ደግሞ አትጠራጠሩ፣ እግዚአብሔርን የሚያከብሩ ሰዎች እግዚአብሔር ያከብራቸዋል። እግዚአብሔርን የሚንቁ ሰዎች እግዚአብሔር ያዋርዳቸዋል። መንፈሳዊ ነገራቸውን አጥብቀው የያዙ ሰዎች እግዚአብሔር ከፍ ያደርጋቸዋል። ስራቸውን በአግባቡ የሚሰሩ ሰዎች እግዚአብሔር ይባርካቸዋል። እግዚአብሔር የእጃችንን ስራ እንደሚባርክ ስለተናገረን ማለት ነው። እና እንዳትዘናጉ፣ ሰይጣን ከክብር ወደኋላ እንዳያስቀራችሁ፣ ወደሚቀጥለው ምዕራፍ እያለፍን ስለሆነ ሰይጣን አዘናግቶ ወደኋላ እንዳያስቀራችሁ እድል ፈንታ ከልክሉት። አሁንም ከኔ ጋር በጌታ በኢየሱስ ክርስቶስ ስም እንድትጸልዩ ጋብዛችኋለሁ። በጌታ በኢየሱስ ክርስቶስ ስም ሰዎችን ወደኋላ ሊያስቀር የሚፈልግ መናፍስታዊ አሰራር በጌታ በኢየሱስ ስም የፈረሰ ይሁን። በጌታ በኢየሱስ ስም ሰዎችን ከክብር ወደኋላ ለማስቀረት፣ ሰዎችን ከሚመጣው ከፍታ፣ እግዚአብሔር ካዘጋጀልን ፕሮግራም ወደኋላ ለማስቀረት የሚሯሯጥ መናፍስታዊ ተልእኮ በጌታ በኢየሱስ ክርስቶስ ስም የፈረሰ ይሁን። ሌላው ዋናውና ከባዱ የሰይጣን አጀንዳ በዚህ ምድር ላይ ምንድነው ካላችሁኝ፣ እግዚአብሔርን ማሳዘን ነው። እግዚአብሔርን በማሳዘን የበረከታችንና የክብራችንን ጊዜ ማዘግየት ነው። ምክንያቱም ሁላችንም እንደምናውቀው እግዚአብሔር ደም እያየ አይባርክም። እግዚአብሔር ኃጢአት እያየ፣ አመፅ እያየ፣ እርኩሰት እያየ አይባርክም። ስለዚህ በምድሪቱ ላይ ደም በማፍሰስ፣ በምድሪቱ ላይ እርኩሰትን በማብዛት፣ በምድሪቱ ላይ ፍትሐዊነትን በማጥፋት፣ በምድሪቱ ላይ የተለያዩ ግፍን በማብዛት እግዚአብሔር ወደ ምድራችን እንዳይመለከት፣ እግዚአብሔር ምድራችንን እንዳይባርክ የእግዚአብሔርን እጅ በመያዝ በረከታችንን ወደኋላ ለማስቀረት ሰይጣን በብዙ እየተጋ ነው ያለው። ታዲያ እኛ ምን እናድርግ? ይህንን መናፍስታዊ ስራ ልናፈርስ ልናስቆም ይገባናል። በጌታ በኢየሱስ ስም በምድሬ በኢትዮጵያ ላይ የእግዚአብሔርን እጅ ወደኋላ ለመጎተት፣ እግዚአብሔርን ለማስቆጣት ሰይጣን እየሰራ ያለው ስራ ሁሉ በጌታ በኢየሱስ ክርስቶስ ስም የፈረሰ ይሁን። ቅዱሳን ሁላችሁ ለጸሎት እንድትነሱ እጋብዛችኋለሁ። በምድራችን ላይ እርኩሰት እንዳይሆን፣ በምድራችን ላይ ደም እንዳይፈስ፣ በምድራችን ላይ ግፍ እንዳይሰራ የመከልከል ኃላፊነት የኛ ኃላፊነት ነው። በጸሎት እንከለክላለን። ጌታ ይባረክ። ከዚህ ጋር አያይዘን በእግዚአብሔር ፊት በንስሐ እንወድቃለን። እኛና የአባታችን ቤት በድለናል ብለን ምድራችንን ይዘን፣ ሀገራችንን ይዘን፣ ባለስልጣኖችን ይዘን፣ የተማሩትን ያልተማሩትን፣ የምድራችንን ሰዎች፣ ድሃውን፣ ሀብታሙን፣ በገጠር በከተማ ያለውን ሕዝብ ሁሉ፣ ከዳር እስከ ዳር ያለውን ሕዝብ በድለናል ብለን ይህንን ሁሉ ይዘን በእግዚአብሔር ፊት ልንወድቅ ወገኖቼ ያስፈልጋል። በስሜ የተጠሩ ሕዝቤ ሰውነታቸውን አዋርደው ቢጸልዩ ስለሚል ማለት ነው። ራሳችንን አዋርደን በእግዚአብሔር ፊት ስንጸልይ እግዚአብሔር ይመልሳል። ወገኖች፣ እግዚአብሔር ንስሐን የሚቀበል ምሕረትን የሚወድ አምላክ ነው። ጌታ ይባረክ። በተረፈ ግን በጣም ደስተኞች እንድትሆኑ እፈልጋለሁ። በተረፈ ግን ልባችሁ እንዳይወድቅ እፈልጋለሁ። በተረፈ ግን በእግዚአብሔር ላይ ልባችሁ እንዲጸና እፈልጋለሁ። ልባችሁ በእግዚአብሔር ላይ ይጽና። እንደ መንፈሳዊ ሰዎች፣ እንደ እምነት ሰዎች በሁኔታ ላይ የተመሰረተ እምነትና አመለካከት ሊኖረን አያስፈልግም። እንደ መንፈሳዊ ሰዎች ከእግዚአብሔር የምንሰማ፣ የእግዚአብሔርን ድምፅ የምናደምጥ፣ እግዚአብሔር የተናገረን የምናምን ሰዎች ልንሆን ያስፈልጋል። በእምነት እንጂ በማየት ልንመላለስ አይገባንም። በምድራችን ላይ አሁን ምንም እየሆነ ሊሆን ይችላል፣ ግን የሚሆነው እግዚአብሔር የተናገረው ብቻ ነው። እግዚአብሔር ደግሞ ለምድራችን መልካም ተናግሯል። እግዚአብሔር ለምድራችን በረከትን፣ ለምድራችን ብልጥግናን፣ ለምድራችን ሰላምን ተናግሯል። ዛሬ ብዙ ሰው እየተሰቃየ ሊሆን ይችላል። እግዚአብሔር ግን ለምድራችን በረከትን ተናግሯል። እግዚአብሔር እንደተናገረው እንደዚሁ ይሆናል። መጽሐፍ ቅዱስ ሲናገር እግዚአብሔርም ለእስራኤል ቤት ከተናገረው መልካም ነገር ሁሉ ተፈጸመ እንጂ አንድስ እንኳ አልቀረም ይላል። እኔ እንደ እግዚአብሔር ነቢይ ዛሬ በእግዚአብሔር ፊት በፊታችሁ ቆሜ እናገራለሁ። እግዚአብሔር ለኢትዮጵያ ከተናገረው መልካም ነገር ሁሉ ይፈጸማል እንጂ አንድስ እንኳ አይቀርም። ደግሜ እላለሁ፣ እግዚአብሔር ለኢትዮጵያ ከተናገረው መልካም ነገር ሁሉ ይፈጸማል እንጂ አንድስ እንኳ አይቀርም። እና እስከዛ ምን እናድርግ ካላችሁ፣ ልባችሁን በአምላካችሁ በእግዚአብሔር አበርቱ። ለሰይጣን እድል ፈንታ አትስጡት። ለዲያብሎስ ሽንገላ ራሳችሁን አሳልፋችሁ አትስጡ። ይልቁንም የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ኢየሱስ ተገለጠ ተብሎ እንደተጻፈ በምድራችን ላይ ዲያብሎስ እየሰራ ያለውን፣ ሰይጣን እየሰራ ያለውን ስራ እንድታፈርሱ በጌታ በኢየሱስ ክርስቶስ ስም እጋብዛችኋለሁ። አስተውሉ። ጌታችን ኢየሱስ ክርስቶስ ሲናገር እንደዚህ አለ፣ ሌባው ሊገድል፣ ሊሰርቅ፣ ሊያርድ ከዚህ ውጪ ሌላ ስለምንም አይመጣም አለ። ከእያንዳንዱ ግድያ በስተጀርባ፣ ከእያንዳንዱ ዝርፊያ በስተጀርባ፣ ከእያንዳንዱ ግፍ በስተጀርባ ሰይጣን ዲያብሎስ ነው ያለው። ከሰው ጋር ነገሮችን አታያይዙ። ከስጋ ለባሽ ጋር ነገሮችን አታያይዙ። ሰላም በምድሪቱ እንዳይኖር እየሰራ ያለው ዲያብሎስ ነው። ሰዎች እርስ በርስ እንዲጨካከኑ እየሰራ ያለው ዲያብሎስ ነው። ስለዚህ ይሄንን የዲያብሎስን ስራ አብረን እናፈርሳለን። በተረፈ ግን ሻሎም፣ ኢትዮጵያን እግዚአብሔር ይባርካል። ኢየሱስ ጌታ ነው። የሚቀጥለው ዘመን፣ የሚቀጥለው ዓመት ለኢትዮጵያ የከፍታ ዓመት ይሆንላታል። እኔና እናንተ ደግሞ የእግዚአብሔርን በረከት በሚቀጥሉት ዓመታቶች ላይ እንካፈላለን። በጣም እወዳችኋለሁ። ልባችሁን ጠብቁ። ሰይጣን የሚፈልገው ልባችሁ እንዲወድቅ ስለሆነ ልባችሁ ሊወድቅ አያስፈልግም። በርቱ። እግዚአብሔር ወደ ክብር ያስገባናል። ኢየሱስ ጌታ ነው። ከኔ ጋር አብረን ለምድራችን ለኢትዮጵያ እንድንጸልይ እፈልጋለሁ። አብረን በእግዚአብሔር ፊት እንጸልያለን። ሁሉን ማድረግ የምትችል የሰራዊት ጌታ ቅዱስ እግዚአብሔር፣ በጌታ በኢየሱስ ክርስቶስ ስም ስለ ምድራችን ስለ ኢትዮጵያ ስለተናገርከው መልካም ነገር ሁሉ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አንተ ቸር ነህና መልካም ስጦታ ሁሉ ከአንተ ዘንድ ነውና ለምድራችን ልታደርግ ስላሰብከው ትልልቅ ነገር፣ መልካም ነገር የኔ ጌታ በኢየሱስ ክርስቶስ ስም ስምህ ይባረክ። አሁን ግን እጸልያለሁ እግዚአብሔር አባቴ፣ እነሆ ወደ ክብራችን እንዳንገባ፣ እነሆ ወደ ከፍታችን እንዳንገባ ሰይጣን ዲያብሎስ በምድሬ በኢትዮጵያ ላይ እያደረገ ያለውን ክፋት አንተ ታያለህ። በናዝሬቱ ጌታ በጌታ በኢየሱስ ስም የትኛው በምድሬ ኢትዮጵያ ላይ እየተሰራ ያለ የአጋንንት ስራ ሁሉ በጌታ በኢየሱስ ክርስቶስ ስም የፈረሰ ይሁን። እግዚአብሔር የዘላለም አምላክ በኢየሱስ ስም የሕዝቡን ልብ በፍርሃትና በድንጋጤ ለመሙላት እግዚአብሔር ሆይ ሰይጣን እየተሯሯጠ ያለበት ሩጫ ሁሉ አሁን በኢየሱስ ስም የተገታ ይሁን። እኔ ጸልያለሁ እግዚአብሔር ሆይ የቻለውን ያህል ሕዝብ ወደኋላ ለማስቀረት ሰይጣን ዲያብሎስ እየሮጠ ያለው ሩጫ ሁሉ በኢየሱስ ክርስቶስ ስም አሁን የተገታ ይሁን። እግዚአብሔር የዘላለም አምላክ ደግሞ ጸልያለሁ አንተን ለማሳዘን፣ አንተን ለማስቆጣት፣ ምድሬንም እንዳትባርክ ሰይጣን በምድሬ ኢትዮጵያ ላይ እየሰራ ያለው ክፉ ስራ ሁሉ በጌታ በኢየሱስ ክርስቶስ ስም የፈረሰ ይሁን። እኔ ጸልያለሁ በኢየሱስ ክርስቶስ ስም ፍርሃት ከምድሪቱ ላይ በኢየሱስ ክርስቶስ ስም የተመታ ይሁን። ድንጋጤ ከምድሪቱ ላይ በናዝሬቱ ጌታ በጌታ በኢየሱስ ስም የተመታ ይሁን። እግዚአብሔር የዘላለም አምላክ በኢየሱስ ስም ሰላም ማጣት፣ ፍቅር ማጣት ከምድሪቱ ላይ በናዝሬቱ ጌታ በጌታ በኢየሱስ ስም የተመታ ይሁን። ጭካኔና ግፍ በኢየሱስ ክርስቶስ ስም ከምድሪቱ ላይ የተመታ ይሁን። የትኛውም መናፍስታዊ ስራ በናዝሬቱ ጌታ በጌታ በኢየሱስ ስም ከሰሜኑ ላይ የፈረሰ ይሁን፣ ከደቡቡ ላይ የፈረሰ ይሁን፣ ከምስራቁ ላይ የፈረሰ ይሁን፣ ከምዕራቡ ላይ የፈረሰ ይሁን፣ ከመካከሉ ላይ በናዝሬቱ ጌታ በጌታ በኢየሱስ ስም የፈረሰ ይሁን። እግዚአብሔር የዘላለም አምላክ፣ እግዚአብሔር የዘላለም አባት፣ በጌታ በኢየሱስ ክርስቶስ ስም አንተን ለማሳዘን ለማስቆጣት ሰይጣን በምድሪቱ ላይ እያደረገ ያለው ስራ ሁሉ በኢየሱስ ስም የፈረሰ ይሁን። እኔ ዛሬ ምድሬን ይዤ ሕዝቤን ይዤ በፊትህ አለሁ። በጌታ በኢየሱስ ስም እኔና ይህ ሕዝብ በድለናል። በጌታ በኢየሱስ ስም በምህረት እንድትመለከተን፣ ኢትዮጵያን በምህረት እንድትመለከት፣ አንተ ለኢትዮጵያ ለድሃ አደጎች ልጆች እንድትራራ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። እጅህን እንዳትመልስ፣ በረከትህን እንዳታዘገይ፣ የተናገርከውን ቃል እንዳትመልስ በጌታ በኢየሱስ ክርስቶስ ስም በምህረት እንድትመለከተን እኔ ጸልያለሁ። እግዚአብሔር የዘላለም አምላክ ምድሬን ልትባርክ ቀኑ ስለደረሰ፣ አገሬን ልትባርክ ቀኑ ስለደረሰ፣ ደካሞች ሊበረቱ፣ የተራቡ ሊጠግቡ፣ እግዚአብሔር የዘላለም አምላክ የተንከራተቱ ሊያርፉ፣ ያዘኑ ሊጽናኑ፣ እግዚአብሔር የዘላለም አምላክ ቀኑ ስለደረሰ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። እኔ ጸልያለሁ በኢየሱስ ክርስቶስ ስም በምድረ ኢትዮጵያ ላይ የተራቡ ይጥገቡ። በጌታ በኢየሱስ ስም እኔ ጸልያለሁ። በምድረ ኢትዮጵያ ላይ ያዘኑ ይጽናኑ። በጌታ በኢየሱስ ክርስቶስ ስም የተጎዱ ይጠገኑ። በጌታ በኢየሱስ ስም ማረፊያ ያጡ፣ ስፍራ ያጡ በኢየሱስ ክርስቶስ ስም ማረፊያ ያግኙ፣ ስፍራ ያግኙ። በኢየሱስ ስም የተራቡ ይጥገቡ፣ የታረዙ ይልበሱ። እግዚአብሔር የዘላለም አምላክ በኢየሱስ ስም የተከፉ፣ ልባቸው የተሰበረ፣ በተለያየ ውድቀት ውስጥ ያሉ ሰዎች ከውድቀታቸው ይውጡ። እግዚአብሔር አባት የምድራችንን ባርከ ስለምናይ፣ እግዚአብሔር እንደዚህ አደረገ ብለን ስለምንል፣ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። እኔ ጸልያለሁ አሁን በምድራችን ላይ ያሉ ወንድሞች፣ እህቶች፣ እናቶች፣ አባቶች ለጸሎት እንዲነሱ፣ ትውልድ ለጸሎት ጉልበቱን እንዲያንበረክክ በናዝሬቱ ጌታ በጌታ በኢየሱስ ስም እግዚአብሔር ሆይ በምድሬ ላይ ያሉ ወንድሞች፣ እህቶች፣ ሴቶች፣ እናቶች፣ አባቶች እግዚአብሔር የዘላለም አምላክ በኢየሱስ ስም ለጸሎት እንዲነሱ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። የጸሎት መንፈስ በምድሪቱ ላይ እንዲፈስ፣ የጸሎት መንፈስ በአብያተ ክርስቲያናት ላይ እንዲፈስ፣ እግዚአብሔር የዘላለም አምላክ ትውልድ ሁሉ ፊቱን ወደ አንተ እንዲመልስ፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ እንደተጻፈ፣ የሁሉ ዓይን አንተን ተስፋ ያደርጋል ተብሎ እንደተጻፈ፣ እግዚአብሔር በተቀደሰ መቅደሱ አለና ፍጥረት ሁሉ ስጋ ለባሽ ሁሉ በፊቱ ዝም ይበል እንደተባለ በጌታ በኢየሱስ ክርስቶስ ስም አንተን ተስፋ ወደ ማድረግ ሁላችን ፊታችን እንድናዞር እንድትረዳን በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። በሰሜኑ ላይ የጸሎት መንፈስ ይፍሰስ፣ በደቡቡ ላይ የጸሎት መንፈስ ይፍሰስ፣ በምስራቁ ላይ የጸሎት መንፈስ ይፍሰስ፣ በምዕራቡ ላይ በመካከሉ ላይ የጸሎት መንፈስ ይፍሰስ። ብላቴኖች በኢየሱስ ስም መጸለይ ይጀምሩ። ታናናሾች መጸለይ ይጀምሩ። ወንዶች፣ ሴቶች መጸለይ ይጀምሩ። ሽማግሌዎች፣ አሮጊቶች መጸለይ ይጀምሩ። በኢየሱስ ስም ቤተ ክርስቲያን በጸሎት በፊት መውደቅ እንድትችል እንድትረዳን በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። እግዚአብሔር ሆይ ቃል እንደሚናገር ከሁሉ አስቀድመን ስለ መኳንንት ስለ መሪዎች እንድንጸልይ ቃል እንደሚናገር እኔ ጸልያለሁ። ምድራችንን እንዲያስተዳድሩ አንተ የሾምካቸው የመረጥካቸው በተለያየ ስልጣንና ማዕረግ position ላይ ያስቀመጥካቸውን ሰዎች ይዤ ፊትህ እቀርባለሁ። ለሁሉ ማስተዋልን እንድትሰጥ፣ ለሁሉ ጥበብን እንድትሰጥ፣ ለሁሉ እግዚአብሔር ጸጋን እንድትጨምር በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። እግዚአብሔር የዘላለም አምላክ ለመሪዎቻችን ለባለስልጣናት በጌታ በኢየሱስ ክርስቶስ ስም ማስተዋልንና ጥበብን እንድትሰጥ፣ እግዚአብሔር መንፈስ ቅዱስ እያንዳንዱን በመልካም ምክርህ እንድትረዳ፣ እግዚአብሔር የዘላለም አምላክ ሰለሞንን ጠቢብ ያደረገ መንፈስ ዛሬም እግዚአብሔር ሆይ መሪዎቻችንን ጠቢብ እንዲያደርግ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ለወጣቱ ማስተዋልን እንድትሰጥ፣ ለወንዶች፣ ለሴቶች፣ ለታላላቆች፣ ለታናናሾች ማስተዋልን እንድትሰጥ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ሰይጣን ልቦናቸውን ያሳወረ ሰዎች አሁን በኢየሱስ ክርስቶስ ስም መንቃት ይሁንላቸው። እግዚአብሔር የዘላለም አምላክ አመፀኛ የሆኑ ሰዎች በኢየሱስ ክርስቶስ ስም ወደ ልባቸው እንዲመለሱ በጌታ በኢየሱስ ስም እኔ ጸልያለሁ። በናዝሬቱ ጌታ በጌታ በኢየሱስ ስም ሰይጣን አእምሯቸውን የተቆጣጠረ ሰዎች አሁን ነፃ እንዲወጡ፣ አሁን እንዲለቀቁ፣ አሁን እንዲፈቱ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። በኢየሱስ ክርስቶስ ስም ታላላቅ ሰዎች በምድራችን ላይ ይነሱ። እግዚአብሔር ሆይ ስለሰማኸኝ ተባረክ። ምድሬን ለበረከት ስላጫሃት፣ ምድሬን ለከፍታ ስላጫሃት፣ ኢትዮጵያ ስለተባረከች፣ ኢትዮጵያ ተራዋ ስለደረሰ፣ ኢትዮጵያ ከፍታዋ ስለመጣ፣ ኢትዮጵያ ክብሯ ስለመጣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። እግዚአብሔር ሆይ ስለሰማህን ተባረክ። ሁሉ ለስምህ ክብር ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባረክ። በጣም ወዳችኋለሁ። ሻሎም፣ ሰላም ለኢትዮጵያ። ኢየሱስ ጌታ ነው። ወንድማችሁ ነቢይ መስፍን መኮንን ነኝ ከመለኮታዊ ጉብኝት ዓለም አቀፍ ቤተክርስቲያን። ይህንን መልእክት ብዙ ሰዎች እንዲያዳምጡ፣ ይህንን መልእክት ብዙ ሰዎች እንዲሰሙና እንዲጽናኑበት፣ ለጸሎትም እንዲነሱ ለብዙ ሰዎች share እንድታደርጉት በጌታ ፍቅር ጋብዛችኋለሁ። እግዚአብሔር ዘመናችሁን ይባርክ። ሻሎም።